እንዴት ናችሁ? ደህና ናችሁ ወይ? አለን። እኔ የምለው የኪያ ነገር ምን አይነት ልጅ ነሽ ግን ኪያ? እስኪ አንቺ ብዬ ለአንቺ ላውራልሽ በደንብ አድርጌ። አሳፈርሽን እኮ አሳፈርሽ። እኔ በጣም ነው ያፈርኩት። በጣም እኔ በቃ ይሄ እንደዚህ ዱርዬ እንደዚህ ብሎሽ ሆነ። በእርግጥ አዎ ዱርዬ ነው እሱ ተይው። ግን ለምን እንደዚህ ያደረግሽ? ሁለት ጊዜ ዲኤንኤ ተመርምሮ ውጤቱ አይፎርሽም አይፎርሽም። Sorry። ሌላ ግንኙነት ካለሽ ፍጥጥ ብለሽ እዚህ ድረስ ለምን መጣሽ? ደግሞ ከአንዳንድ ተወርውረሽ በቃ ልጆቼ ማሳድግበት የለኝም እርዱኝ፣ በዚህ ወጥቼ ምን አባቴስ እንደው ቆይ ሰብሰብ ረጋ ብትይ ትንሽ ራስሽን ሰብሰብ ብታደርጊ ምን አለበት? ሌላ ግንኙነት ካለሽ በቃ ይሄንን ልጅ ከእንትንሽ ውስጥ ማውጣት ነበረብሽ። ጭራሽ ስለሱ ማውራት አልነበረብሽ። ግን እሱ እንደተናገረው በፊት ብር ነበር የምትፈልጊው ማለት ነው። አንቺ ቀላል እኮ ነው። ወጣት ነሽ፣ በጣም ልጅ ነሽ፣ ብዙ ነገር መስራት ትችያለሽ። እንዲህ ሳታጭበረብሪ ሰርተሽ ብትኖሪ ምን አለበት? ሰርተሽ እስኪ አስቢው። ከአሁን በኋላ ህይወትሽ አንቺ ምንድን ነው የሚሆነው? እየተረዳሽ ነው የምትኖሪው? ምንድን ነው የምትሆኚው? በሄድሽበት ሁሉ ሰው ያውቅሻል። በጣም በሚደብር ሁኔታ በውሸትሽ ነው የሚያውቅሽ ማለት ነው። ድጋሚ ደግሞ ሶስተኛ እንዲመረመር ነው። እኔ አላቅም በቃ እግዚአብሔር ይፍታው ምናምን የምትይው እንዴ ምን ማለት ነው ውዴ? Seriously። እሱ ግን ይኸውልሽ ያውቃል፣ ልጆቹ የእሱ እንዳልሆኑ ያውቃል በደንብ። አንደኛ ነገር ምናልባት ኢትዮ ጃጎ ላይ ሰምቼ ነበረ ላይወልድ ይችላል ብላለች። ያ እውነቷን ነው ሳስበው። ያንን history ስለሚያውቅ confidence ኡ ዘና ብሎ ቁጭ ብሎ ልጆቹ የኔ አይደሉም እያለ ነበር የሚያወራውና ይሄ ዱርዬ እንደው ሲጫወትባት ቆይቶ አስረግዟት ምናምን እያልኩኝ እኔ በጣም ነበር የተናደድኩት። ስንቴ ስከራከርልሽ ነበረ። እምነታችንን በላሹ። Serious እምነታችንን በቃ ቅርጥፍጥፍ አድርገሽ ነው የበላሹ። እዚህ ደረጃስ ባትደርሽ ኖሮ፣ ባትመጭስ ኖሮ፣ ሚዲያ ላይ ሲጀመር ባትመጭሳ ሌላ ግንኙነት ካለሽ ልጆቹ የእሱ አይደሉም በቃ። ወይ ያስረገዘች ሰውዬ እርጉዝ እንደሆንሽ ሲያቅ እርጉዝ ነኝ ስትይው ትቶሽ ወዲያውኑ ጠፍቶብሻል ማለት ነው። So ያለሽ እድል እዚህ ሰውዬ ላይ፣ እሱ ሰካራም ነው፣ የሚያውቀው ነገር የለም። ይመጣል፣ ብሩን በትኖ ይሄዳል። ደግሞ እንግሊዝ ሀገር ሄዶ ፍግት ይልና ብሩን ትንሽ ይሰራና ተመልሶ ይመጣል። እንደዛ ነገር ስለሆነ የሚያውቀው ምንም ነገር understand አያደርግም ብለሽ ልትጫወችበት ነበረ። ግን እስቲ ቆይ ብትጫወችበትስ ኖሮ፣ ምርመራ ባይኖር ኖሮ፣ ሁሉ ነገር ሰላም ሆኖ smoothly ቢሄድ ኖሮ ምን ነበር የምታረጊው? እስከ መቼ ነበር ልጆቹ የእሱ እንዳልሆኑ ደብቀሽ የምትቀሪው? እንዴ አንቺ እንዴ ምን ይሄ ዝም ብሎ እቃቃ ጨዋታ ይመስላል? ህይወት ትልቅ ህይወት እኮ ነው። ከአንድም ሁለት ልጆች ነው ያፈራሽው። መንታ ልጆች ሚስኪን ሳይወዱ እናንተ ናችሁ ያመጣችኋቸው ወደዚህ ምድር አይደለ? So ኃላፊነት መውሰድ አለብሽ እኮ፣ እናት ነሽ ነው። አሁንም እናት ደረጃ ደርሰሽ ራሱ የምታስቢው እንደ ድሮ እንደ እየሄድሽ ወጥተሽ አድረሽ ውለሽ ምናምን እንደምትገቢው አይነት ሲጠጡ ሲሰክሩ ሲቅሙ ምናምን አይነት ነገር ነው የምታስቢው ልጅ ከተወለደ በኋላ። ይሄ እኮ የተለየ ዓለም ላይ ነሽ እኮ፣ በቃ ህይወትሽ ሌላ step ላይ ሌላ ደረጃ ላይ ደርሷል እኮ ማለት ነው። ልጅ ከወለድሽ እናት ከሆንሽ ለአንቺ ሳይሆን ለልጆችሽ ነው የምታስቢው። አለቀ። እዚህ ጋር ሲጀመር ከሱ ቤት መውጣት የነበረብሽ ዛሬ አይደለም። ልክ ስታቂ ያ ልጅ ያ ነገር የእሱ እንዳልሆነ ስታቂ በቃ ላሽ ቶሎ ብለሽ ጥፍት ማለት አለቀ። በቃ በቃ አለቀ። ከህይወቱ ወጥተሻል። አንቺ ልታጭበረብሪ ሞክረሽ መጀመሪያ ላይ ቤተሰቦቹ አይደለም ምናምን ያሉ ሲጋተቱሽ በቃ ምርመራ ይደረግ ምናምን ሲሉሽ አይ እነዚህ ሰዎች በቃ ምንም እንትን የሚሸወዱ አይደሉም፣ ቤተሰቦቹ እንዲሸወድ የሚፈቅዱ አይደሉም ብለሽ ያኔ ነበረ ቀስ ብለሽ ወደ ሀገርሽ ምስኪን እናትሽ ጋር ልጆችሽን ወልደሽ እህቶች አሉሽ፣ ቤተሰብ አለሽ፣ ጎረቤት ምን ምን አለሽ አይደለም? ያለሽን ጋር ሽጥጥት or መውሰድ ካለብሽም ይዘሽ ሄደሽ ጠንካራ ወታደር የሆነች ሴት ነበር መሆን የነበረብሽ እንጂ ዝም ብሎ መዝረክረክ። ለነገሩ በቃ ሱሰኛ ስለሆንሽ በቃ እዛው ቡክትክት ያለ ህይወት ውስጥ ነው መኖር የምትፈልጊ እንጂ እንደዚህ ጠንካራ ሆነሽ ህይወትሽን መቀየር የምትፈልጊ ሴት አይደለሽም። እዛ ጋር ሄደሽ ወይኔ እንደዚህ ምናምን፣ እዛ ጋር ሄደሽ ወይኔ እንደዚህ ብር ቸግሮኝ ምናምን እያልሽ የምትኖሪ አይነት ልክስክስ ያለ ነገር ነው በቃ እንትንሽ ማለት ነው። ጠንከር ብለሽ ልጅ የሚያህል ነገር አምጥተሻል። አይ በቃ ሞከርሽ፣ it's okay መሞከርሽ፣ ያው ውሸት ትክክል ነው ማለት ሳይሆን you try like ቤተሰቦቹን ለመሸወድ እሱ ለመሸወድ ግን እንደማይሆን አወቅሽ። At the first time the beginning መምጣት አልነበረብሽም እዮሃ ሚዲያ ላይ መተሽ። አሁን ደግሞ እነሱንም ሌላ ሶስተኛ ይመርመርልኝ ኮስቲ እዮሃ ሚዲያ ዋሸኝ እያልሽ እኮ ነው። አልገባሽም? በጣም ጥሩ ልጅ ነው ጋዜጠኛው። ችግር የለም ተረጋጊ፣ አንቺ አይዞሽ፣ ታከሚያለሽ፣ በቃ ትረጃለሽ አለሽ። በቃ አለቀ። ትረጃለሽ ስልሽ በአይምሮ። ከዛ ስራ ያስቀጥርሻለሁ አለሽ። አየሽ፣ እርግጠኛ ነኝ በጣም ብዙ ስራ ይሄ ዶክተሩ ማን የተባለው ራሱ ብዙ ይፈጃል ባንቺ ላይ። ቶሎ የምትለወጪ ልጅ አይደለሽም። ደረቅ ነገር ነሽ። ድርቅ ብለሽ ውሸትን ድርቅ ብለሽ እውነት ልታደርጊ የፈለግሽ ነሽ እንጂ እውነት ነው ብለሽ ካልሽ no፣ መጀመሪያ ላይ አይደለም በቃ እነዚህ ሰዎች እንትን ብለውኝ አውቀውብኛል፣ በቃ ያለኝ እድል ማምለጥ ነው ብለሽ ነበረ መሄድ የነበረብሽ። አሁን አንቺ everywhere ሂጂ፣ አዲስ አበባ ላይ ሁሉም ሰው ያውቅሻል። ገጠር ቤተሰቦችሽ አውቀውሻል። ይሄ በምንድን ነው ያወቁሽ? እስቲ ቆይ በይ፣ በምንድን ነው የታወቀችው እቺ ልጅ? በውሸቷ። እሷ እኮ ናት፣ እሷ እኮ። አይደብርም እንዴ? ደግሞ ክፍለ ሀገር ላይ በጣም ይደብራል። እንደዚህ ምናምን ይሉሻል። Like እሷ ናት እኮ እንደዚህ ብላ የዋሸችው ምናምን ነገር እንዴ። Imagine እነዚህ ልጆች እኮ ሲያድጉ ምን የመሰለ ውሸት ቁጭ አድርገሽ ቀመመሽ አስቀምጠሽ ይሄን ታሪክ ነው የሚሰሙት። እና እማማ ለምንድን ነው እንደዚህ ያደረግሽው ይሉሻል። ምን ትያቸዋለሽ ያኔ? አይ በቃ እኔማ አላጭበረብር ላታልል ነበረ፣ ከዛ በኋላ በቃ ተነቃብኝ ነው የምትያቸው። እንዴ አንቺ ምን አይነት ነሽ? ምንድን ነሽ? ምን ጉድ ነሽ? ማርያምን በጣም ነው የምታናድጂው። እኔ የተናደድኩት አንቺን በቃ ለአንቺ ብዬ እንዳንቺ የተጎዱ ብዙ ሴቶች አሉና እንደዛ መሆን የለበትም ብዬ ነው የማስበው። በቃ ሴት ልጅ ወንድ ልጅ ጎድቷት መሄድ የለበትም። እንደዚህ አይነት ችግር እንኳን የሚደርስባት በርትታ ጠንክራ እዚህ ድረስ ተጋፍጣ እውነታውን ማሳወቅ አለባት እየተባለ በሚከራከርበት ዘመን አንቺ ውሸት ይዘሽ ደጅ ድረስ ትወጫለሽ እንዴ? ምን ጉድ ነሽ? በጣም ነው የምታናድደው። እኔ በቃ መጀመሪያ ላይ በጣም ስለሷ ተንገብግቤ ትላንትና ውጤቱን ለመስማት በቃ እንደዚህ ውሃ ይዤ ውሃ በቃ አስሬ ጉሮሮዬ ደርቆ ከመጨነቅ የተነሳ ውሃ እየጠጣው ቁጭ ብዬ ወይኔ ምናምን ስል የእንትና የእንትና የህፃን እንትና የህፃን እንትና 0% ሲል ማመን አልቻልኩኝም። በቃ እኔ እንዴት እንደደነገጥኩኝ you have no idea። መጀመሪያ ላይ በቃ ተጠራጠርኩኝ። ሁኔታዋ like እንደዚህ ታያለች፣ ትስቃለች፣ ደስ የማይል አሳሳቅ ትስቃለች፣ ወደዛ ዞር እያለች like ፀጉሯን ታካለች። Confidence ዋ የሆነ ሰዓት ላይ እየወረደ እየወረደ መጣ በቃ። ከዛ ወይኔ ይቺ ልጅ የሆነ ነገር ሰርታለች ማለት ነው። ምን ሆና ነው ግን እዚህ ደረጃ? ወይ አሁን ይቆረጥ በቃ ይቋረጥና ልውጣ አንዴ ብላ ብትወጣስ? ከዛ ምናምን ብሎ ወድቆ ድራማ መስራት። ከዛ ሲቀጥል ዮኒሻ ዮኒ ይቅርታ፣ በጣም አንተ ጥሩ ሰው ነህ አንተ ምናምን ቤተሰቦቹን አስር እየደጋገሙ ይቅርታ ይቅርታ ምናምን የሆነ ድንብርብሯ ወጣ። ከዛ ደግሞ ሲቀጥል አይ ብር በቃ እኔ ምንም የለኝም፣ ልጆቹን ማበላው ማጠጣው ቤት እቀይራለሁኝ፣ በቃ 13,000 ብር እየከፈለ እያስቀመጠኝ እስካሁን ድረስ። በጣም ነው የሚያሳዝነው። ልጁ ግን የእሱ ልጆች እንዳልሆኑ እያወቀ ራሱ ብር እየከፈለ አያሳዝንም? ማለት ብር ስላለው ነው እሱ ብሩን ለመርጨት አይደል እንዴ ከዛ እዚህ ድረስ የሚመጣው፣ ከኢንግላንድ ኢትዮጵያ ድረስ የሚሄደው? እሱ የራሱ ጉዳይ፣ ስለ ብሩ ታዩ። ግን ከፍሎ እንደዚህ አስቀምጦኝ ምናምን ነገር ቤቱንም ተወዋለሁ፣ በቃ የኢትዮጵያ ሕዝብ እርዱኝ፣ እንደዚህ ሆናለሁ። ተረጋጊ፣ መጀመሪያ ተረጋጊና ራስሽን ሰብሰብ አድርጊ እስኪ። እኔ ከአሁን በኋላ በጣም በጣም ትልቅ ስራ መስራት አለብሽ። እንደዚህ ዋሽተሽ ያሳፈርሽንን በሙሉ አይደለም እቺ ልጅ ይኸው እዚህ ደረጃ ደርሳለች አሁን ብሎ ማየት አለብን። ልጆቹ ትክክለኛ አባታቸውን ማወቅ አለባቸው። አባታቸው እንዝላል or እንደዚህ ኃላፊነት የማይወስድ የማይረባ ሰውም ይሁን ምንም ይሁን ምንም ያድርገሻል፣ ታውቂዋለሽ ማንነቱን ማሳወቅ ለልጆቹ አባትና ከአባቱ ጋር ከስነ ስርዓቱ። ውሸት ምንም አይሰራልሽም። እውነት ምንም ይሁን ምንም ትወጣለች። አሁን እኮ እውነት ነው እንዲህ አንቀሽቅዦሽ አንቀሽቅዦሽ እዚህ ጋር ያመጣሽ እንጂ እነሱ ተቀብለው አዎ የልጃችን ልጅ ነው ብሎ ሁሉም ሰው ዝም ብሎ እንትን ቢል ኖሮ በቃ ተድበስብሶ ይቀራል። መቼም ለማንም አትናገሪም ነበረ በሆነ ምክንያት ካልታወቀብሽ በስተቀር ማለት ነው። ስለዚህ በጣም ታሳፍሪያለሽ። በጣም እርዳታ ምናምን ሳይሆን አሁን ልጆችሽን አስቀምጠሽ የራስሽን ስራ መስራት አለብሽ። ሰው ሆነሽ ጠንክረሽ አይደለም እሷ ብር ፍለጋ ነው ድሮም እናንተ አታውቁም ያለውን ቃሉን ማሻር አለብሽ። አሁንም ያው ብያል ነበር እንዳይል ማለት ነው። ገብቶሻል? ጠንካራ ሴት መሆን አለብሽ። ሴት ልጅ ተጎድታ ከዛ በኋላ ደግሞ ጭራሽ በውሸትን በውሸት ውሸትን በውሸት ኃጢአትን በኃጢአት ላይ እየደራረብሽ አይደለም መኖር ያለብሽ። በቃ ከአሁን በኋላ ጠንክረሽ በቃ ይሄ ማንነቴ እኔ አይደለሁም፣ በቃ ስህተት ሰርቻለሁ ይቅርታ ብለሽ ልጆችሽን ይዘሽ ስብስብ ብለሽ አገርሽ ግቢ። እውነቴን ነው። አዲስ አበባ ላይ በቃ አጭበረበርሽ፣ ዱርዬ ምናምን ምናምን ሆነሻል፣ አልቻልሽውም። አሁን እንዴት ሆነሽ ነው የምትኖሪው? ብር እየተዋጣልሽ ቲክቶክ ላይ ታባርኮ game ምናምን ጫወትሽ ነው። ምን እያደረግሽ ልትኖሪ ነው?
Seriously በጣም የምታናድጅ ሰው ነሽ። እኔ በጣም ተናድጄብሻለሁ፣ አፍሬብሻለሁኝ። አሁን ይህንን ሁሉ ነገር ለማስተካከል ጠንክረሽ ጤነኛ ሰው ሆነሽ ከምናምንም ከምኑ ምኑም ወጥተሽ ልጆችሽ ማሳደግ አለብሽ። ይቅርታ ይህንን ነው የምለው። ምን እንደምትይ ባላቅም በቃ።